አፄ ኢዛና ሃሌን ንጉሠ ነገሥት ዘኢትዮጵያ ተብሎ 10 ዓመት ከገዛ በኋላ ከልጆቹ መሃል የአክሱም መኳንንት ካሌብን አነገሱ። ስመ ንግሡም ዳግማዊ አፄ ይግል አጽብሃ ንጉሠ ነገሥት ዘኢትዮጵያ መሲሐ እግዚአብሔር ተብሎ በ483 ዓመት ነገሠ። 35 ዘመን ከገዛ በኋላ ሃይማኖቱ ኦሪታዊ የሆነ ዱኖባስ ፊንሐስ በናግራን አሁን የመን ተብሎ በሚታወቀው የክርስቲያኖች ቁጥር መብዛቱን አይቶ በግዛቱ ውስጥ የነበሩትን ከ4000 በላይ ክርስቲያኖችን የገደለውን ንጉሥ በማስወገዱ ይታወቃል።
ፊንሐስ ትውልዱ ኑባ፣ እድገቱ ኢትዮጵያ ነበረ። ፊንሐስ ከመርዌ ወደ አክሱም ሂዶ የቤተ መንግሥት ሥርዓት እና የኦሪትን መጻሕፍትንና ቅዱስ ወንጌልን አጥንቷል። በእርሱ ዘመን በአክሱም የአይሁድ እምነት ተከታዮችን እያስገደዱ ወደ ክርስትና እምነት እንዲገቡ ስቃይ ሲቀበሉና ሲገረፉ እያየ አደገ። በአይሁዶች ላይ ጥላቻና ግድያ እንዲፈጸምባቸው ግፊት የሚያደርጉ ከግብፅ እስክንድርያ የመጡት ጳጳሳት እንደሆኑ አወቀ። ፊንሐስም ወደ ዋግ ሂዶ የክርስትናን እምነት ትቶ በሙሴ ሕግ የአይሁድን ሃይማኖት ተቀበለ። ፊንሐስ በሐድራሞት ሳለ ብዙ አይሁዶች ከተለያዩ አገሮች እየመጡ ከወገኖቻቸው ጋር ተቀላቀሉና ፊንሐስን ዳግማዊ ዳዊት ንጉሠ ጽዮን ብሎ አነገሱት። የናግራንን ንጉሥ ለአክሱም ንጉሥ እንዳይገብር ነገር ግን ለእርሱ እንዲገብር ከላከበት በኋላ የናግራንን ከተማ በእሳት አቃጠለው። ክርስቶስን አልንክድም ያሉትን መነኮሳት፣ ካህናት፣ ሽማግሌዎችና ባልቴቶችን እስከ ልጆቻቸው ጉድጓድ አስቆፍሮ በውስጡ እሳት አስነድዶ ወደ እሳት እየጣለ አቃጠላቸው። ንጉሡ አሬስ ክርስቶስን አልንክድም በማለቱ በንዴት ያልካዱትን ሁሉ በእሳት አቃጠላቸው። አሬስንም እጅና እግሩን እየቆረጠ በእሳት አቃጠለው። በናግራን ያለቁት ክርስቲያኖች ቁጥራቸው 27,000 ያህል ነበረ። በዚያን ዘመን የምስራቅ ሮማውያን ግዛት ቁስጥንጥንያ የሚተዳደረው በዩስቲኖስ አውግስቶስ ስር ነበር። ዩስቲኖስ ይህን ነገር ሰምቶ አዘነ። የእስክንድሪያው ሊቀ ጳጳሳት አባ ጢሞቴዎስ አስትሪዮስ ለአክሱም ንጉሠ ነገሥት ለአጼ ካሌብ ደብዳቤ ጽፎ እንዲበቀል ላከበት። 1። አጼ ካሌብም ወዲያውኑ በአክሲማ፣ በፋርስ፣ በቆልዝም፣ በአዱሊስ፣ ታጁራ፣ በበርበራ ያለውን ፄዋ ጦር 3 በመርከብ ወደ አረብ አገር እንዲሻገር ትእዛዝ አስተላለፈ። ንጉሡ ልብሰ መንግሥቱን አውልቆ በርኖስ በመልበስ ወደ አምላኩ ጸለየ፣ እንዲህ ሲል፦ ከዚህ ወጥቼ የክርስቲያኖችን ጠላት አይሁዳዊውን በስምህ አጠፋዋለሁ፣ በክርስቶስ ኃይል ደምስሼ ድል አደርገዋለሁ። አቤቱ ምድርህን አንተን ለማያውቁህ አሳልፈህ አትስጥ። 7000 ጦር ይዞ በ174 መርከብ ወደ የመን ዘመተ። ፊንሐስም በእጃቸው ወደቀና በፄዋ ሰራዊት ድል ሆነ። የጦርነቱ ገጽ እንዲህ ነበር። በ525 ዓመተ ምህረት የኢትዮጵያው ንጉሥ አጼ ካሌብ ከመርከብ ሲወርድ ፊንሐስ ጠብቆ ጦር አሰልፎ ንጉሡን ወጋው። በመካከላቸውም የሚደረገው ጦርነት በጣም የበረታ ሆነ። ያን ጊዜ አጼ ካሌብና የጦር ሰራዊቱ በጦር መካከልና በጠላቶቻቸው ፊት እጅግ በረቱ። የፊንሐስንም ሰራዊት አሸንፎ በታተኗቸው። ይልቁንም አጼ ካሌብ እራሱ ፊንሐስን ገጠመውና በፈረሱ ላይ እንደተቀመጠ በጨበታ በጦር ወግቶ ገደለውና ወደ ባህር ገልብጦ ጣለው። ፊንሐስም በባህሩ ሰጥሞ ሞተ። ሚስቱም በዚህ ጊዜ ተማረከች። ከዚያም በኋላ አጼ ካሌብ ዛፋር ወደምትባል ወደ ሳባ ከተማ በታላቅ ግርማ ገስግሶ ሄደ። የከተማዋንም ጠባቂዎች አሸንፎ ከተማዋን ያዘ። የተረፉት ክርስቲያኖች ከሸሹበትና ከተሸሸጉበት ወደ ቀደመ ቦታቸው ተመለሱ። ንጉሡ ድል አድራጊነትን አክሊል እንደተቀዳጀ ለእስክንድሪያው ሊቀ ጳጳስ መልእክት ላከ። ሊቀ ጳጳሱም ወደ ቁስጥንጥንያው ንጉሥ ይህንኑ የደስታ መልእክት አስተላለፈና በሁሉም ዘንድ ታላቅ ደስታ ተደረገ። ንጉሡ በናግራን የተፈጁትን ክርስቲያኖች ደም በመበከሉ በእስክንድርያ፣ በቁስጥንጥንያ፣ በአንጾኪያና በሮም ያሉ ክርስቲያኖች ሁሉ ሐዘናቸው ወደ ደስታ እንዲለወጥ አድርጓል። 2።
በስድስተኛው ምዕተ ዓመት አጋማሽ ላይ በአክሱም ነግሶ የነበረው ንጉሥ ካሌብ አጽብሃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጻድቅም ነበር። በስንክሳር ላይ የተመዘገበው የመታሰቢያው ዕለት ግንቦት 20 ላይ ነው። ከ16ኛው ምዕተ ዓመት ጀምሮ በካቶሊክ ቤተክርስቲያን ቅዱስ ኤልስባስ በሚል መጠሪያ በኢየሱሳውያን ግፊት በ October 27 ቀን ሲታሰብ ቆይቷል። 3. በ517 ዓመተ ምህረት የተደረገው የጦር ዘመቻ አጼ ካሌብ በሮማውያን መርከቦች ታግሶ ነበር። ይህ ጽሑፍ በየመን ምድር የዱንዋስን ሰራዊት አጥቅቶ አገሩንም ክርስቲያን ማድረጉን፣ በዚህም ምክንያት ይህ ዘመን የአክሱምን ከፍተኛ ኃይል ያስመዘገበበት ጊዜ ነበር ይላል። አጼ ካሌብ እስከ 3 ዓመት በሚደርስ ጊዜ በየመን በተቀመጠበት ወቅት በሂምያር ከተሞች ሁሉ ቤተክርስቲያኖችን አሳነሷል። ወደ ሀገሩ ከተመለሰ በኋላም የንግስትናውን ስልጣን ከቶ የብሕትውና ኑሮን በመምረጥ እንደ አስተማሪው እንደ አባ ፐንቴሊዮን በአንድ ከአክሱም በስተምስራቅ በሚገኝ አምባ ገብቶ ዘግቷል። ንግስትናውን ዘውድም በኢየሩሳሌም ኢየሱስ ክርስቶስ በተከበረበት ለድል ያበቃው አምላክ ምስጋና ለማቅረብ ሲል በዚያ እንዲቀመጥ አድርጓል። አራት። በሌላ ጽሑፍ ሰፍሮ የተገኘ መረጃ ላይ ኤልስባን የተሰኘው ስያሜ ለአጼ ካሌብ የተሰጠው ከመነነ በኋላ መሆኑን፣ ከዚህም በተጨማሪ ከልጅነቱ ጀምሮ በካቶሊክ እምነት ያደገ እንደሆነ ይገልጻል። ሕዝቡን በእውቀትና በጥበብ በመምራት ታዋቂ የነበረ ንጉሥ ነበር። በአረቢያ ሀገር ነግሶ የነበረው ዱናን ከካቶሊክ እምነቱ አፈንግቶ ይሁዲነትን በመቀበሉ፣ ከዚህም አልፎ ጳጳሳትና ካህናትን መግደልና የቤተ ክርስቲያን ሕንፃዎችን በመውደም ወደ ቤተ ምኩራብ ይቀይር ነበር። 4000 ያህል ካቶሊኮች በጭካኔ ተገደሉ። በዚህ ጊዜ የሮማው ንጉሥ ጁስቲኒያን አንደኛ ወደ ንጉሥ ካሌብ ጨካኙን ዱናን እንዲያስወግደው ላከበት። ንጉሥ ካሌብም ሰራዊቱን አስከትሎ ቀይ ባህርን በማቋረጥ የካቶሊክን ክብር ለመመለስ ተዘጋጀ። ንጉሱም አረቢያን በመግባት ፊንሐስን አሸንፎ ገደሎታል። ከዚያም በኋላ ቅዱስ ገርጌንቲዮስን በመንበሩ ላይ መልሶ አስቀምጦታል። የፈረሱት ቤተክርስቲያናትን አስጠገነ፣ አዳዲሶችንም አሰራ። አብርሃሞስ የተባለው የካቶሊክ እምነት ተከታይ ንግስትናውን እስኪረከብ በዚያ ተቀመጠ። ለቅዱስ ካሌብ ንጉሠ ነገሥት ካሌብ የተሰራለት የሕይወቱ መታሰቢያ ስዕል እንደሚያመለክተው ዝቅ ብሎ የሚገኘውን ስዕል ይመለከቱ። በአጠገቡ መሬት ላይ ወድቆ የሚታየው ዘውድ የዓለምን ኑሮና ክብር እንደተወ አመለካች ነው። በያዘው ሰንደቅ ላይ ያለው አንበሳ የይሁዳ አንበሳ ንግስትና ምልክቱ ነው። የያዘው ጦር የሚያመለክተው በእግሩ ስር ያለውን ከሃዲ ንጉሥ ድል መምታቱን አመለካች ነው። የክርስትና ድል አድራጊነት። በግራ እጁ የያዘው ህንጻ ደግሞ ቤተ እምነቶችን እንዳሳደሰና እንዳሳነጸ አመለካች ነው። የክርስትና እምነት አለንጋና ታዳጊ መሆኑንም ገላጭ ነው። ከስዕሉ ስር የሚታየው ጽሑፍ የሀበሻ ዝርያ መሆኑንና በባህራትና በውቅያኖሶች ላይ ከአደጋ የሚጠብቅ ስድስት መሆኑን አመለካች ነው። በሰንደቅ አርማው ላይ የሚታየው አንበሳ የይሁዳ አንበሳን አመለካች ነው። አምስት። አቶ ተክለ ጻድቅ መኩሪያ እንደዘገቡት ከሆነ አጼ ካሌብ በምናኔ የኖረበት ዘመን 12 ሲሆን እድሜውም 70 ነበረ። ስድስት። ቅዱስ ኤልስባን አጼ ካሌብ በስደት ላይ ባሉ አፍሪካውያን በኩል ታዋቂ ስድስት ነው። በተለይም የስፓኝና የፖርቱጋል ዝርያዎች መካከል በጣም የተከበረ ነው። በስሙም አንዳንድ የጥቁር ካቶሊኮች ማህበር ተቋቁመዋል። በተለይም በብራዚል በእርሱ ስም ብዙ ቤተክርስቲያኖች ታንጸዋል። አጼ ቅዱስ ካሌብ ንጉስና ካህን እንደነበረ የሚያመለክት በክቡር ዶክተር ከበደ ሚካኤል በተደረሰ አንድ የድራማ መድብል የሚከተለውን ግጥም አቅርበዋል። ጸሎቴን አትናቅ፣ ልመናዬን ስማ፣ መሆኔን ታውቃለህ፣ ባሪያዬም ደካማ፣ አገሬ ኢትዮጵያ ጥፋት እንዳይነካት አንተ በጥበብህ በኃይልህ ጠብቃት። ይህ የኔ ልመና ደካማው ጸሎቴ ለኢትዮጵያ ነው፣ ለአገሬ ለናቴ። እሷም ሌትና ቀን ዘላለም ተግታ ትለምንሃለች እጆቿን ዘርግታ። በአየር በውቅያኖስ በመሬት በሰማይ በሰፊው መንግስትህ ጥበብህ የሚታይ የሰራዊት ጌታ ወጋ ባለሰናይ የምታደላድል ሁሉን እንደ ግብሩ እንከን የለበትም ስራ ሁሉ ጥሩ። የዓለም ነገር ትቼ የሰማይ ልሻ ብፅዓት አድርጌያለሁ እስከ መጨረሻ። የልብስ መንግስቴ ለአንተ እጅ መንሻ ገጸ በረከቴ እንዲሆን ፈቅጄ ይኸው አቅርቤያለሁ እነሆ በገዛ እጄ። ያቀረብኩልን በሙሉ ትህትና ፈቅደህ ተቀበለኝ ደግ አምላክ ነህና። ከሰው ተለይቼ ከዚህ ዓለም ኑሮ ጽድቅን ብቻ ልሻ ከዛሬ ጀምሮ መንግስቴን በገዳም በጸሎት ለውጬ አንተን ደጅ ልጠና መጣሁኝ ኮርቼ።